ሰላም አጥራንታ፣ እንዴት ናችሁ ብለናል።
አጥራንታዬ አጥራንታዬ መጣሁልሽ።
የኢትዮጵያ ልጆች አቤት ፍቅራቸው ሲመች።
አቦ wow፣ እንግሊዘኛ እየገነዘለች ነው።
In this post colonial era, our cooperation have been growing.
ሰላም ሰላም፣ ውድ የአሽሩካ ቤተሰቦች እንደምናችሁ፣ እግዚአብሔር ይመስገን። ባላችሁበት መልካም ሁሉ ይሁንላችሁ። ለዛሬም ፈታ ዘና እያልን ቁም ነገር የምናገኝባቸውን ቪዲዮዎች ይዤላችሁ መጥቻለሁ። ይህንን ቪዲዮ like ገድላችኋል። Like ባታረጉ ዛሬ በዚህ መልኩ ነው የመጣሁት።
Like አርጉ። ኧረ like አርጉ፣ like አርጉ። ፖሊስ ነኝ። እሺ።
ተጠንቀቁ። Subscribe ያላረጋችሁም subscribe እያረጋችሁ፣ ሀሳባችሁን comment እያረጋችሁ፣ ለሌሎችም share እያረጋችሁ እንድትዝናኑ ጋብዛለሁ። አሹርካ የምርጦች ምርጫ ይቀጥላል። Family እንዴት ነው? ክረምት መጣ፣ ተማሪ ቤት መዋል ጀመረ።
ትምህርት አለቀ፣ ትምህርት አለቀ፣ ትምህርት አለቀ።
ውይ ቻሉት እንግዲህ family ዎች፣ ተማሪዎችም remote ኡን በቁጥጥራችን ስር አውለኗል እያሉ ነው። እችን ልጅ ተመልከቱ፣ የጸጉሯ ውበት ወርዶ ወርዶ የሚባለው አይነት ነው። ኧረ ተጠንቀቂ በሏት። በአሁን ሰዓት እንደዚህ አይነት ጸጉር ይዞ መሄድ ማለት 200,000 300,000 ነው እየተባለ ማጅራት ማስመቻ ላይ ደርሷል። እድሜ ለአርቲስቶቻችን። እቺ ግን natural ነው እያለች ነው። Wow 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 wow! በጣም ያምራል። ተፈጥሮ ድንቅ ነው ብለናል።
የጎጃም ሰው ሆይን ባትንኩኝ ብቻ ነው አመሉ የሚለይ።
እህቱ ጸጉርሽ ያምራል ስትባል ኪሴም ያምራል እኮ የሚባልበት ዘመን ነው። ለማንኛውም እህታችን ጠበቅ እያረግሽ ራስሽን guard ያስፈልግሻል። እንግሊዘኛ እየገነዘለች ነው። እስቲ እንስማ።
In this post colonial era, our cooperation have been growing stronger.
ምርኮኛው ብርሃኑ ጁላ። እሺ ደግሞ በሳቅ ልትጨርሰን መጣ በዚህ በኩል። አቤት ምን አለበት እስቲ ለሚያውቅ ሰው ብትተው።
And strengthens our bilateral ties.
ያ ባልደረባ ራሱ ይስቅብሃል። አቤት አቤት በቃ።
እያዳነ ሲገርመኝ ብርሃኑ መጣ በእንግሊዘኛ መግለጫ ሊያወጣ። ብርሃኑ ጁላ አንተ መዘዘኛ፣ እፋረድሃለሁ በዚህ እንግሊዘኛ።
አቤት okay እሺ wow wow ማይክል አልሞተም፣ ማይክል አልሞተም። Wow ቀጠለ። ወይኔ አይዞን ለጥበብ የከፈልከው ዋጋ። ወይ መቼ ትለያላችሁ። የማን uncle ነው ባካችሁ? ይህን ሰውዬማ በሰርጌ ቀን እፈልገዋለሁ። Book እያስደረክ ነው ሄደ ማዝናናት የሚገባ ወንድማችን። ተመችቶኛል። የደሰት ያገር ሰው። ኧረ ባካችሁ የኮፍያ አንሶኛል መሰለኝ ወይ ጭንቅላቴ እያደገ ነው። እንዴት እንደሆነ አልገባኝም። ብቻ እንቀጥል።
ይዘጋጅንን ሻንጣዬ ሚንቀርንግ ስልግኔ ሳቱቴ ሳታን ብዬ እዚ ደራ ደራን ብዬ ምንሴራሎ ምንሴራሎ እዛይኩኖ ንስካን ብዬ ይዛው ልጂ ይዛው ልጂ እስታንድኖ በመጣው ፍቅርን።
አይ የወንድ ልጅ መከራ! እንዲያው ወዴት ነው ሻንጣ የሚዘጋጀልህ ወንድማችን? ፍቅርና ጥበብ ስትጠራ አንድ ላይ ከባድ ነው። የወንድ ልጅ መከራ። ባካችሁ ይህ ልጅ ሔዋኑ የት ነች? አስታክሺ ውስቲ ስሚው ባካችሁ ሴቶች። እየተሳሰ ነው እየተፈጠረ ያለው። ከየት ነው ቆይ ፈቶ የለቀቁብን ዘንድሮ? አንተንማ በልምጭ ነው እንጂ ምናምን ደበስበስ ማድረግ በዚህ እድሜ ደበስበስ አድርግኝ ምናምን፣ አቤት እንዴት እንደሚሆን። ኧረ ባካችሁ፣ ኧረ ይሰውረን። ለማንኛውም ሰብሰብ እያረጋችሁ ትውልዱን እኔ ወዴት እንደሚሄድ ግራ ገብቶኛል። የትውልድ ካሁኑ ነው። እሺ፣ በቀጣይ ደግሞ ፍትህ ለ single ኦች እንበል። Okay።
Will you marry me?
አ?
ቅመሙ ነኝ።
አለችው። አቦ አሃ። ቅመሙ ነኝ የሚል part two መለቀቅ አለበት ማለት ነው። በዚህ አይነት እ?
Will you marry me ያልኩት will you marry me ቀለበት አደረኩለት።
አረረራ ከባድ ነው ይሄ። Single ኦች ብዙም አትቅኑ። ያው ባለትዳሮች ጨጓራ ከመላላጥ የተረፋቸውን ትንሽ ጊዜ በትርፍ ጊዜያቸው ደግሞ እንደዚህ ፈታ ይላሉ። አዎ፣ ከመቃጠል ይሻላል መንጠልጠል ብለናል። እኛም ይመቻችሁን። ቀጥላ።
ሆን ነበር በስደት ላይ ወደ ባሻውን አልችልም ነበር።
አይ ይሄ ደግሞ ብሶት ብሶት ምናምን የሚቀሰቅስ ነው። በስደትም ለብቻ ከሀገር ውጭም ለብቻ የሆናችሁ single ኦች በተለይ ለእናንተ ፍትህ ፍትህ double ፍትህ ያስብላል ማለት ነው። ለማንኛውም ፍቅር ደስ ይላል። መፋቀር ልዩ ጸጋ ነው። እንግዲህ እግዚአብሔር ይጨመርበት ያስፋፈው ማለት ነው። አይደለም የሚሻለው? ይመቻችሁ። እንቀጥል። ፍትህ ለ single ኦች ማለታችን እንደቀጠለ ነው። Wow wow wow! ተመልከቱ እንግዲህ በዚህ ሙያ እንደዚህ የሚንከባከብሽ ከሆነ፣ ገንፎውን ላይ ያገነፋ የሚያበላሽ ከሆነ፣ የእናትሽ ቤት መስሎሽ እግርሽን ዘርግተሽ ትዳር እንደሆነ ሁላ ረስተሽ ዝም ብለሽ ገባ ወጣ እንደምትይ ነው ማስበው። አቤት ወንድማችን ሙያ ሙያ! የአበሻ ወንድ እኮ በአሁኑ ሰዓት ሙያውንም አካብቷል። ያው ጸባይ በፊትም አለው፣ ሀብትም አለው፣ ምን አለው። አዎ ብዙ ነገር አለው፣ ብዙ ነገር አሟልቷል። ግን ምንድን ነው ትዳር አልበረክትለትም ብሏል። ችግሩ አቤት አቤት፣ አይዞህ ወንድሜ፣ ላቡን ጠብ እያረገ። ችግሩ ከማን ነው ትዳር አልበረክትለትም ያለው? እኔ ከእህቶቻችን ይመስለኛል። ምንድን ነው ችግር እየተፈጠረ ያለው? እስቲ በእናንተ ሀሳብ comment አድርጉ፣ እንወያይበት። ይህ እኮ ከባድ አጀንዳ ነው በእውነቱ። ወንድማችን ግን የምትፈልጉት ካላችሁ inbox አድርጉለት፣ ያው እናገናኛለን። ሰላም አጥራንታ፣ እንዴት ናችሁ ብለናል።
አጥራንታዬ አጥራንታዬ መጣሁልሽ።
አሜሪካ የሚገኙ ወገኖቻችን ደመቅ ሸብረቅ ባለ ሁኔታ 41ኛውን የስፖርት እና የባህል ዝግጅቶቻቸውን እያከበሩ ይገኛሉ።
እስኪ ከጫፍ እስከ ጫፍ ሁላችንን በልከፍ ከፍ እኮ። ጎንደር የጃሚው ከተማ ይከፋል ፋሲል ሲታማ፣ ጎጃም የፍቅር ፋኖስ የበላይ አገር ማርቆስ።
ESFNA በጣም ከምወዳቸው በዲያስፖራው ካሉ ፕሮግራሞች ውስጥ የሚጠቀስ ነው። ይሄ በአሜሪካ ያለው ፕሮግራምና እንደዚሁ በለንደን የአድዋ በዓል የሚከበርበት ሁኔታ በዲያስፖራው ደመቅና ደስ የሚል ማንነታችን አረንጓዴ ቢጫ ቀለማችን ከፍ ብሎ የሚታይበት የሚውለበለብበት ስለሆነ በጣም ደስ ይለኛል። ያዙት! የታል የታል? ሰብ ሰብ! Wow ታምራላችሁ። ይሄ ነው እንግዲህ። ሰብ ሰብ። ቀድሞ የተመለከትነው ድባብ የአምናው ነበር። ዘንድሮም በደመቀና ሸብረቅ ባለ ሁኔታ እየተከበረ ይገኛል ማለት ነው። ሀገርን መውደድ ባህልን ማክበር ታላቅነት ነው፣ ትልቅነት ነው። በተለይ በስደት ዓለም ስንኖር ደግሞ ማንነታችንን ያው ካለው ከሌላ ሀገር ማንነት ጋር ስለሚደባለቅ የራሳችን ማንነት መጠበቅ ባህላችንን መጠበቅ እጅግ ፈታኝ ይሆናል። ትውልድም ደግሞ ቀጣዩ ያለው ትውልድ ህጻናት በሚያዩት ነገር more ይረዳሉና ይህን እንደዚህ አይነት ዝግጅቶችን አዘጋጅቶ ትውልዱን ለማስተማር ራሱ መንቀሳቀስ ትልቅ ነገር ነው። በቅርቡ በአውሮፓም እንደዚህ አይነት ዝግጅት በቤልጅየም እንደሚካሄድ ነው። I think August 4 ይመስለኛል።
ለማንኛውም ይሄ ዝግጅት ጥሩ ነገር ነው መሰባሰቡ። ታዲያ በእነዚህ መልኩ የተሰባሰቡት ኢትዮጵያውያን የተለያዩ ገቢ ማሰባሰቢያዎችን ያደርጋሉ። በተለይ ደግሞ አስፈላጊም እና አንገብጋቢም ነው ብዬ ከማስባቸው ጉዳዮች መካከል በአማራ ሕዝብ ላይ የተፈጸመ ያለውን ግፍ የሚታወቅ ነገር ነው። ሰብአዊ እርዳታ ያስፈልጋል። ሰብአዊ ድጋፍ ስለሚያስፈልግ በእንደዚህ አይነት ቦታዎች ላይ ሰብአዊ ድጋፍ ለማሰባሰብ መጣር አስፈላጊ ነው። እየተደረገ ያለው በዛ አካባቢ እንቅስቃሴ ደግፉ። ስፖርት በዓለም ዙሪያ የፍቅርና የአንድነት ምልክት ተደርጎ ይወሰዳል። በዚህ ምክንያት የተለያዩ ፖለቲካ አመለካከት ያላቸው፣ አንዳንድ ጊዜም even በጦርነት ውስጥ ያሉ ሀገራት እርስ በእርስ በስፖርት መድረክ ሊገናኙ ይችላሉ። እዚህ ጋር ማንሳት የፈለግኩት ሀገራችን ኢትዮጵያም ያለችበትን ሁኔታ ሁላችን የምናውቀው ነው። እጅግ አስቸጋሪ ሁኔታ ውስጥ ነው ያለነው። ህዝቡ መለያየቱ እየሰፋ፣ ጦርነትና ችግር፣ ረሃብ፣ ብዙ ነገር የምንሰማው አስቸጋሪ ሁኔታ ነው። ያንንም በእንደዚህ ሁኔታ ብቻ በአንድነት ለማክበር መሞከሩ ራሱ ትልቅ ነገር ነው ብዬ ነው የማስበው። ነገር ግን እንደዚህ አይነት ዝግጅቶች ሲዘጋጁ ኢትዮጵያ መርሳት የሌለባቸው ነገር ብዬ የማስበው በአሁኑ ሰዓት ኢትዮጵያ ውስጥ ከ4.5 ሚሊዮን በላይ ዜጎች ወገኖቻችን ተፈናቅለው ከቤታቸው ወጥተው ይገኛሉ። በጦርነት፣ በረሃብ፣ በተለያዩ climate change ምክንያት ከ30 ሚሊዮን በላይ ሰዎች ደግሞ አስቸኳይ እርዳታ ያስፈልጋቸዋል። ስለዚህ ሰብሰብ በምንልበት ሰዓት fundraise ማድረግ ይገባናል። ሰብአዊ ድጋፍ ማድረግ ይገባናል። ይሄ ፖለቲካ ሊሆን አይችልም። ሰብአዊ ድጋፍ ማስተባበር፣ እንደዚህ አይነት መሰባሰብ በሚመጣበት ጊዜም የሰብአዊ ድጋፍ ማድረግ አስፈላጊና የሚጠበቅ ነው ብዬ ነው የማስበው። ስለዚህ እንዲያው አማራ ክልል ለምሳሌ እንርዳ እንደግፍ ሲባል ሰው እንዴት ፖለቲካ አድርጎ ሊያየው እንደሚችል ሊገባኝ አልቻለም። አንዳንድ ቦታ ላይ እንደዚህ አይነት ዝግጅቶች ለምሳሌ በአውሮፓ የሚደረጉ ነገሮች እንደዚህ አይነት ነገሮች እየተሰሙ ስለሆነ ጥንቃቄ ቢደረግ ጥሩ ነው። ድጋፍ፣ ሰብአዊ ድጋፍ ማሰባሰብ እጅግ አስፈላጊና የሚጠበቅ ነው ብዬ ነው ማስበው። በዚህ ረገድ በ ESFNA እየታየ ያለው ነገር ጥሩ ነው፣ አበረታች ነው። ተጠናክሮ መቀጠል አለበት። ኢትዮጵያ እንደዚህ ስንሰባሰብ ወገኖቻችን በችግር ውስጥ ያሉትን ማሰብም አስፈላጊ ነው የሚል አመለካከት አለኝ። በተረፈ ዝግጅቱ ተመችቶኛል። የመቻችሁ የሀገሬ ሰዎች፣ ፈታ በሉበት አቦ። እንግዲህ አዳሜ እንደወጣሽ ደግሞ single ተመለሽ አሉሽ። አምናም single ተመልሰሻል፣ ዘንድሮም single አናስገባም አናስገባም በሏቸው ቤት ማለት ነው። ያስደነገጠኝ ባህላዊ ጭፈራ ላሳያችሁ። ወይኔ ወይኔ ወይኔ! ተመልከቱ፣ ጭንቅላቱ ተነቅሎ አይሄድም እንዴ? አቤት አቤት! ማርያምን፣ እኔ ተነቅሎ ሄደ አልሄደ እንዴ? Wave እኮ ነው የሚሰራው ጭንቅላቱ። እንዴት ነው ወንድማችን ሰላም የምታድረው በእንደዚህ ሁኔታ ጨፍረ? እዩት እዩት! ኧረ ተነቀለ ጭንቅላቱ። Wow! My God! ኧረ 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 ትለያለህ። ቤተ እስራኤል ናቸው መሰል እንደዚህ የሚጨፍሩት አይደለ? ኧረ በስመ አብ አንተማ እኔ እንጃ እኔ እንጃ፣ ውስጥ የሆነ ነገር ሀሳቦች ሳይበጠበጡ አይቀሩም። በዚህ ሁኔታ ሰላም ያገኘ ይመስለኛል። የተበላሸ ሀሳብ ራሱ ካለ እንዲህ ስታደርገው ቀጥ ነው የሚለው። ይመቻችሁ አቦ። ኢትዮጵያ ፋኖ ያዘው። አጭበርባሪነትን፣ ገፈኞችን፣ ገዳዮችን፣ ሀገር የሚጠሉትን እንቃወማለን። ያዘው። አሃ። Wow. ያዘው። Wow. Yep. ይሄማ እዚሁ ስዊድን ነው ያለንበት። ተማሪዎች ሲመረቁ ቀውጢ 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 ዝግጅት ነው የሚዘጋጀው። እዛ ያው የተመረቁት ሲቀውጡት ነው እንደዚህ ኮፍያ ምናምን ለብሰው ለየት ለየት ያለ ትርኢት ነው የሚያሳዩት በእውነቱ እዚህ ሀገር። በዚህ አጋጣሚ በስዊድን የተመረቃችሁ ሀበሾች እንኳን ደስ አላችሁ፣ congratulation እላለሁኝ። ቤተሰቦችም እንኳን ደስ አላችሁ። አንዳንድ ፕሮግራሞችን ተሳትፌያለሁ፣ ያለው ነገር ደስ ይላል። ባህልን ለመጠበቅ፣ ልጆችን ለማስመረቅ ምናምን ያለው ነገር፣ ይሄ የባህላዊ መንገድ ልጆች የሚመረቁበት፣ እደግ ተመንደግ የሚባልበት፣ ጥሩ ነገር ይግጠም የሚለው ነገር ባህልን የተመለከትኳቸው ነገሮች ስላሉ ደስ የሚል ነው። ማህበራዊነቱ፣ መጠራራቱ ምናምኑም እንዳለ ነው። እዚህም እሱም በጣም ደስ የሚል የሚያምር ነገር ነው። ያው ባህላችን ስለሆነ ማህበራዊነት ማለት ነው እና አሪፍ ነው። በርቱ፣ ይመቻችሁ። በአጠቃላይ የምርቃቱ ጊዜ በጣም ደስ ይላል። የ high school ሲመረቁ የነበረው ጊዜ ትንሽ ስላልተመቸኝ vlog ማድረግ አልቻልኩም እንጂ በጣም ላሳያችሁ የጓጓሁት ነገር ነበር። ለማንኛውም ስዊድን እስቲ አንዳንድ vlog ወደ እናንተ አመጣለሁ፣ አሳያችኋለሁ። ያው የምትወዱት ነገር ይኖራል ብዬ ተስፋ አረጋለሁ። የምትማሩትም ነገር በዛው ማለት ነው። አሽሩካ የምርጦች ምርጫ ለዛሬ ያቀረብኩላችሁ ይህን ይመስል ነበረ። ውድ ቤተሰቦቼ ባላችሁበት መልካም ነገር ሁሉ እንዲሆንላችሁ እመኝላችኋለሁ። ስለተከታተላችሁኝ ከልብ አመሰግናለሁ። ይህን ቪዲዮ like እያረጋችሁ እንድትወጡ ነው። ያላደረጋችሁ ያው ዛሬ መተናል፣ ታጥቀን የመጣ ነው። ሰላማችሁ ይብዛልኝ። አሽሩካ የምርጦች ምርጫ ነበርኩኝ። አመሰግናለሁ።
ትግራይ ዮሐንስ ቢሰዋ ይወሳል በአክሱም በሳባ። ጀግና ቢወደስ በጋሞ ምድሩ ለምለም ነው ሲዳሞ። ወለጋ ነቀምት ኦሮሞ አያልቅም ቡናው ተለቅሞ። ሰው ሲወዱ ከልባቸው ድሬ ጣጣም ያላቸው። የአዲስ አበባ ልጆች አቤት ፍቅራቸው ሲመች። የአዲስ አበባ ልጆች አቤት ፍቅራቸው ሲመች። የኢትዮጵያ ልጆች አቤት ፍቅራቸው ሲመች።